ውዶችዬ፣ እንዴት ናችሁ? ሰላም ናችሁ ኮይ? እኔ ጋር የበዛ ሰላም ለእናንተ ብዝት ይበልላችሁ። ዛሬ እንግዲህ አንድ ሰው surprise ላደርግ ነው። እናንተም እንደለመዳችሁት share፣ like፣ comment ማድረጋችሁን አትርሱ። Share አድርጋችሁ ለባለቤቷ እንድታደርሱልኝ ወዳለው ማለት ነው። ዛሬ እንግዲህ ማራኪ ቲዩብ የምትባል መልከ መልካም ቆንጅዬ ልጅን ነው ይዤላችሁ የመጣሁት። ጸባይ ሰናይ የሆነች ልጅ እና እሷ ያው 1000 subscribe ሞልታ ያው ትናንት ዕለት አይቻታለሁ እና surprise ለማድረግ ስለፈለኩ ነው። ልፋቷን ድካሟን እግዚአብሔር ተቀብሎላት እንድታድግና ከዚህ በላይ ብዙ ነገር እንድትሰራ እግዚአብሔር ይርዳት እላለሁ። ዛሬ እንግዲህ ዳቦ ልደፋላት ነው ማለት ነው። አብራችን ቆዩ። እዚህ ጋር ዱቄት አለኝ እንደምታዩት፣ ግን በእሷ ጊዜ ዘይት የለም። በዘይት ዘይቱን ነው የማወቀው። እንግዲህ ምንም ማድረግ አይቻልም። ይህን ያህል ይበቃኛል ብዬ አስባለሁ። ምክንያቱም እዚህ ጋር እርሾ አለኝ፣ ካሜራ አለኝ። እዚህ ጋር ዘይት ዘይቱን አለኝ። እኔ በዘይት ዘይቱን ነው የምጋግረው። ዛሬ ዘይት የለም እኛ ቤት ማለት ነው። ስለዚህ ምንም ማድረግ አይቻልም ስለሌለ ትንሽዬ ነው ያደረኩበት። እዚህ ጋር ለብ ያለ ውሃ አለኝ። እጄን ታጥቤ ነው የቀረብኩት። እንግዲህ ምልህ ላምጣ፣ ምልህ ልጨምር። ስኳር ስለሌለ እንግዲህ በማራኪ ቀን እኛ ቤት ስኳርም የለም፣ ምልህ አለ። ምልህ ትንሽዬ ልጨምር። ይሄው ትንሽዬ ጨምር ያለው። ትንሽዬ ወይም እዚህ normal ኡ ስኳር የለም። ይህን ስኳር ልጨምርበት ማለት ነው። ምክንያቱም እኔ ስኳር እወዳለሁ። ስለዚህ ይህንን ስኳር የአገዳ የሸንኮራ አገዳ ስኳር ነው። ለምታውቁት ለ diet ይጠቀሙበታል ማለት ነው፣ ውፍረት እንትን እንዳይል። ስለዚህ normal ኡ ስኳር እኛ ቤት የለም። ይህንን አድርጌያለሁ። አሁን ምንም የቀረኝ ነገር ያለ አይመስለኝም። ስለዚህ ወይን ጠብ አደርጋለሁ። እያቦካሁት ነው እንግዲህ ትንሽ ነው የማቦካ። ያው እንግዲህ ለማራኪ ያልሆነ ለማን ይሆናል? ማራኪ አይዞሽ፣ በርቺ፣ ጠንክሪ። አንቺ ብዙ ነገር እንጠብቃለን። አሁን እንትን ላድርግበት፣ ጥቁር አዝሙድ ነው የሚባል በሀገራችን፣ ትንሽዬ ማለት ነው። ይሄ በቂ ነው። የሚታያችሁ ከሆነ ምናልባት እንግዲህ ማራኪዬ ከመጣሽ ዛሬ ያው እንግዲህ ላንቺን የተጋገረ ቤቴ መምጣት ትችያለሽ፣ ቤቴ መምጣት ትችያለሽ ብያለው። መዳም ካየችኝ በዘይት ዘይቱን ስጋግር እሪ ነው የምትል፣ ወይ ዘይት አላመጣችን ምን ላድርጋት? ግን ሀገራችን እኮ እናቶቻችን ማለት ነው ያለ ዘይት ነው የሚጋግሩት። እውነት ለመናገር አቤት የእናቴ ዳቦ ሲጣፍጥ! አይ እስኪ እንግዲህ የኔ ደግሞ ይቀመሳል ማለት ነው። ትንሽ ለሰክ ማለት ይኖርበታል። ለሰክ ካላለ ማዛ አይኖረውም። ስለዚህ አሁን በዚህ መልክ እያቦካው ነው። ትንሽ መምታት አለብኝ። ስለዚህ አብራችሁኝ አሁን በዚህ መልኩ ከጨረስን በኋላ ትንሽ ከድነን እስኪነሳ እንጠብቀዋለን ማለት ነው። አሁን ጓደኞቼ የምጋግረው በዚህ ድስት ነው ማለት ነው። ስለዚህ ትንሽዬ ዘይት ዘይቱን ላድርግበት መሰለኝ ማለት ነው።
ማለት እንደይዝ ነው። ግን እንትን አለ ይሄ ያኔ እንትን ላደርግበት ነው። በእርግጥ ዘይት አለማድረግም ትችላላችሁ። ያው ምናልባት እንትን ካለ ብዬ ነው። እኔ አሁን ይሄው እንትን ላደርግ ነው። መጋገሪያ ለማታውቁ እኔ ድሮ አይገባኝም ነበር። ከዚህ ከማራኪ ቲዩብ ብዙ ነገርም ተማራላችሁ። ከእሷ ነው የተማርኩት። ስለዚህ እሷ ባስተማረችኝ እንትን ገብቼ ይኸው እየጋገርኩ ነው። በዚህ በጉናጉና ማለት ነው። ጉናጉና ስላችሁ የሀገራችን ጉናጉና እንዳይመስላችሁ ካስ ነው። ካስ በእንግሊዝኛ ቆስጣ ነው የሚባል ምንድን ነው የሚባል አላውቀውም። ብቻ እኔ ይቅርታ አድርጉልኝ። ይሄ ምንድን ነው የሚባል ስሙ? እዚህ ሀገር ካስ ነው የሚሉት። ሀገራችን እኔ አምርተን ስለማናቅ ማለቴ የኛ ሰፈር የኛ አካባቢ ሰዎች ማለት ነው እንጂ ኢትዮጵያ የማያመርተው ምርት የለም። ስለዚህ በእኛ ሰፈር እንደዚህ አይነቱን እኔ ገበያ ላይ የገጠር ልጅ ስለሆንኩ ገበያ ላይ አለ፣ ግን ስሙ ቆስጣ መሰለኝ ረስቸዋለሁ። ይቅርታ አድርጉልኝ። እና በዚህ መልኩ አደርገውና ዳቦዬ አልተነሳም። ስለዚህ እዚሁ ላይ ይነሳል ማለት ነው። እዚሁ ላይ እንዲነሳ እዚሁ ላይ ነው የምተወው። እዚሁ ላይ ትንሽ ሲነሳ ከዛም በኋላ እስከ ብረት ድስቱ አውጥቼ ወስጄ ፎረን አስገባዋለሁ ማለት ነው። እና ያለው ነገር ይሄ ነው። ወይኔ ጉዴ! አይ ሴትነቴ አይ በዛብኝ መሰለኝ። በእርግጥ ያለቀ ነው። እንግዲህ ይህን ይመስላል ማለት ነው። ይህን ይመስላለኝ ዳቧችን በዚህ መልኩ ትንሽ ሲነሳ ብረት ድስታችን ይኸው። ስለዚህ ትንሽ ሲነሳ ይጋገራል ማለት ነው። እኔ እንትን በላይ ትንሽ ሳልጨምርበት ቅጣ ግን ይሁን ችግር የለው። አሁን እህቶቼ በዚህ መልክ ጨርሻለሁ። የሚታያችሁ ከሆነ ምናልባት እስቲ ቆይ የሚታያችሁ ከሆነ እንደዚህ አድርጌያለሁ። እንደዚህ ብሎ ይነሳል እና ፎረን አስገባዋለሁ ማለት ነው ከተነሳ በኋላ። ዳቦ እስኪበስል ሸቃላት መጣች እየተውረገረገች፣ ሸቃላት መጣች እየተውረገረገች። ማራኪ እንኳን ደስ አለሽ፣ እንኳንም ሞኒ ሆንሽ፣ ሞኒ ሆንሽ። እኛም ለሞኒ ያብቃን። የማራኪ ቤተሰቦች ወደ ቤቴ በመምጣት ቤተሰብ ትሆኑ ዘንድ በአክብሮት እጠይቃለሁ። ማድነቅ ነኝ የእናንተው ከዳማ ማለት ነው። ሰምታችኋል? አዎ የእናንተው ከዳማ እና ፎረን ገብቶልሻል። ዳቦሽ ሲበስል surprise እንድታደርጓት share በማድረግ ለቤቷ እንድታደርሷት በትህትና እጠይቃለሁ። የእናንተው ምስኪን ማራኪ ተው ባካችሁ፣ ተው subscribe አድርጉኝ። ተው ተው፣ አይከፈልበትም። ተው like አድርጉኝ፣ comment አድርጉኝ፣ አበረታቱኝ። እውነት አበረታቱኝ፣ አበረታቱኝ፣ የምር አበረታቱኝ። እንዴ ምን ቆይ ቆይ ቆይ፣ እኔ አሁን ምን ያንሰኛል ለ subscribe? እስኪ ምን ያንሰኛል? የምር ምን ያንሰኛል? እስኪ የመዳም ቤት የእኛን 40 በ25 ያህል አለ እኮ ታችኛው ብቻ ማለት ነው። ይሄ በውስጥ ውስጥ አለ፣ በስተዛ ራሱ ብዙ አለ፣ በስተዚህም አለ። ግን ኩሽናው ራሱ የመዳም ቤት የእኛን 40 በ25 ያህላል ማለት ነው። 40 በ25 ማለት እንግዲህ ታውቁታላችሁ። ሰፈር ማለት የቤት የአንድ ቤት አንድ ቤት ሲሰራ መቼም ስንት የሙሉ ቀን ሳይሆን የግማሽ ሰዓት እርሻ ማለት ነው። እንግዲህ የግማሽ ሰዓት እርሻ ይመስላል። እና ለማንኛውም በዛውም ተዋወቅኝ፣ እኔ ማድነቅ ነኝ። እህቶቼ ወንድሞቼ፣ እንግዲህ የማድነቅ ቲዩብ ተከታታዮች ዳቦዬ በዚህ መልኩ ጨርሷል ማለት ነው። እና ለማድነቅዬ ማን ነበር? እኔ ስሜ ዝና ነው፣ ይቅርታ አድርጉልኝ። እናንተን ለማድነቅ ብዬ ማድነቅ ቲዩብ ብለው እንደው ዝም ብሎ ማድነቅ ማድነቅ ልብኛል አፌ ላይ። እና ማድነቅ ቲዩብን subscribe አድርጉ በነገራችን ላይ። እና ማራኪንም የኔ ቤተሰቦች እባካችሁ ስወዳችሁ ሳከብራችሁ ዱና ቤተሰብ አድርጓት። እንትናን ማራኪ 29 ብላችሁ search ብታደርጉ ታገኟታላችሁ ማለት ነው። አሁን እንግዲህ ይሄንን መስሏል። ይሄ እንደምታዩት በዚህም ማራኪዬ ይሄ ላንቺ ነው እንግዲህ happy birthday ልደትሽ ነው ብዬ የአንድ አመት ልደትሽ ነው ብዬ እንዳላከብርልሽ ነበረ። ትዝ አለኝ ለካ subscribe መሆን የሆነሽ ነው። አይ የኔ ነገር። እና እንግዲህ የኔ ይህንን ይመስላለኝ እንደምታዩት አድርሱልኝ። ፍቅሬ በጣም ነው የምወድሽ፣ በጣም ነው የማከብርሽ ብላሻለኝ። ማድነቅ ቲዩብ ብላችሁ share አድርጋችሁ አድርሱልኝ። ቆረስ ነው ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ማራኪ ማራኪ፣ ኧረ ተይ ነይ ቁረሹ፣ ተይ ልቁረስልሽ። እኔ እንግዲህ ምንም ማድረግ አይቻልም። ማራኪ እንግዲህ ወይ ፍርፍራ ላይ ይሄን ይመስላል ማለት ነው። የተጋገረ ዲሽ ዳቦ ይሄን ይመስላል። በስመ ስላሴ በጣም ይጣፍጣል ማለት ነው። እና ይህን ይመስላል። ለማራኪ አድርሱልኝ፣ እንኳን ደስ አለሽ ብላችሁ ማራኪ 29 ብላችሁ search አድርጋችሁ ቤተሰብ ሁኗተኝ። በዛ አጋጣሚ ለእሷ የእሷ ቤተሰቦች ደግሞ ቅን የሆናችሁ ወደ እኔ ቤተሰቦች መታችሁ አበረታቱኝ ማለት ነው። አመሰግናለሁ። ወዳችኋለሁ ስትከታተሉ ስለቆያችሁ ማለት ነው። እግዚአብሔር ያክብርልኝ። ማድነቅ ነኝ።